አፈቅርሻለሁ፣ እወድሻለሁ ስትል የነበርክ ሰውዬ የምን ህይወት ምናምን ነው? ከወደድካት ህይወት ከሆነች ሙትላታ። ወደ እሷ መሄድ ነዋ። ምን ነካ? አንተ ሰው እኮ ነው። ቢሆንስ ሰው ደግሞ ክቡር ነው። ህይወቱን በገዛ እጁ እንዲያጠፋ አልተፈቀደለትም። ዝም በለው እሱ መሰቃየት የለብህም። ፍቅር ደግሞ የሚወዱትን ሰው እስከ መቃብር መከተል ነው። አንተም ብሎ አፍቃሪ፣ አንተም ብሎ አፍቃሪ። ካንተ አይነት ቃላባይ ሰው ደግሞ ምን ይገኛል? አንተም ብሎ አፍቃሪ።
በቃ ተው።
አንተም ብሎ አፍቃሪ።
እንዴት ነሽ? እንዴት ነሽ ውዴ? አቤት እዚህ ቴሌቪዥን ላይ ተክለሻል። በቃ ደበረሻል?
ምንትዬ ትወደኛለህ አይደል?
ምን አይነት ጥያቄ ነው?
ምንድን ነው? ምን አይነት ጥያቄ ነው ማለት?
ማለት ያለ ወትሮሽ እንዲህ አይነት ጥያቄ ለምን ጠየቅሽ?
ዙሪያ ጥምጥም ከምትሄድ እወድሻለሁ ወይም ደግሞ አልወድሽም ማለት አይቀርም።
ለምን እንደሱ ልሻለሁ እንዴ? መጀመሪያ የምኖረው ለማን ሆነና?
እውነት ለእኔ ብለህ ነው የምትኖረው?
እውነቴን ነው የምልሽ፣ ድብና አድርጌ ላንቺ ስል ነው የምኖረው።
እኔም የኔ አባት
እወድሻለሁ።
እኔም እወዳለሁ። እሺ
ግን ምንድን ነው ይሄን ያህል እንደዚህ
እንደምትወደኝ ለማወቅ ብዬ እኮ
ነው? ሌላ ነገር የለውም።
ናፍቀኸኛል እኮ።
ታዲያ ብናፍቅሽ ስንት የተሻለ ነገር እያለ
እኔ አልናፍቅህም?
ትናፍቂኛለሽ። አሁንማ መደበሪያ ያለሽ አንቺ ምን አለብሽ? ሱስ ሆነብሻለሁ።
ከአንተ ባይበልጥም።
ሁሉም ነገር ውሸት፣ ዓለም ውሸት። እኔ አታላይ አይደለሁም። አሁንም እወዳታለሁ፣ አፈቅራታለሁ። ቆይ ከኔ ምንድን ነው የምትፈልጉት?
ሀሎ እማ።
እንዴት ነህ የኔ ልጅ?
ደህና ነኝ እማ። እናንተ እንዴት ናችሁ?
እኛ በጣም ደህና ነን ልጄ። በምድር የቀረነው እኔ እናንተ ብቻ ስለሆን እንዲያው አደራ ልጄ፣ እንዲያው እባክህን ልጄ አንዷን አግብተህ ዘራችን እንዲቀጥላል።
እንዴ እማ፣ ቃሌስ ቃል ኪዳኔስ?
ምን አልከኝ? እኛ በጣም ደህና ነን ልጄ። ከባለፈው ከማሳው ላይ ትንሽ እህል ሽጬ ትንሽ ብር እጄ ላይ ስላለች እሷን ልላክልህ ብዬ ነው። አይዞ ልጄ፣ ምንም እንዳትጨነቅ።
እሺ እሺ እማ።
ነው እንደው ይሁንሽ። አደራ አደራ፣ በርታልኝ ልጄ። በል በል፣ ደህና ሁንልኝ፣ ደህና ሁን የኔ ልጅ። እኔም እደውላለሁ።
እሺ። ግን አይ እዚሁ ነው። አይ አይ ወዲህ ነው እማ።
አደራ አደራ፣ በርታልኝ ልጄ።
እሺ።
አደራ አደራ፣ በርታልኝ ልጄ።
እሺ እማ፣ እናንተም ደህና ሁኑ። ለሁሉም ሰላም በይልኝ።
በምድር የቀረነው እኔ እናንተ ብቻ ስለሆን እንዲያው አደራ ልጄ፣ እንዲያው እባክህ ልጄ አንዷን አግብተህ ዘራችን ይቀጥላል።
ሀሎ።
ልጅ በድጋሚ ደወልኩ አይደል? ነገ ወደ አንተ አንዲት ልጅ እልካለሁ። እሷን ታገባለህ።
በቃ ላገባ ነው ማለት ነው?
እናስ ደግሞ የኛው ናት። ቤተሰቦቿንም አስማምቻለሁ።
እሺ እሺ፣ በቃ።
አይዞ የኔ ልጅ፣ አይዞ አይዞ፣ ደፈር በል ጠንከርም በልልኝ።
እሺማ፣ እሺ፣ ጠነክራለሁ።
ደህና ሁን ልጄ፣ ደህና ሁን።
እሺ ደህና ሁኚ። ሁሉንም ሰላም በይልኝ።
እሺ እሺ፣ እነሱም ሰላም እያሉ ነው። በል።
አላገባም። ማንንም ማግባት አልፈልግም። አላገባም፣ አላገባምማ።
ምንቴ ነው?
አዎ፣ ምን ተስኖት ነኝ?
ይህን ደብዳቤ ላንተ ነው።
ነው?
ምንቴ የኔ ውድ፣ ምን እንደምል አላውቅም። ስንጋባ ልጅ እንዳለን አልነገርኩም። ነገር ግን ከተጋባን 2 ዓመት ቢሆንንም ልጅ መውለድ አልቻልንም። ያኔ እኔ መውለድ ማልችል መስሎ ነበር። ነገር ግን መውለድ ማትችለው አንተ ነበርክ። ውጤቱን አስቀይሬው ነው። Original ወረቀቱ መሳቢያ ውስጥ አለ። ይችን ልጅ ካንተ ጋር ከመገናኘታችን በፊት ነው የወለድካት። አባት አንተ እንደሆንክ የተነገራት ነው ያደገችው። በመጨረሻ በሽታዬ እንደማይድን ሳውቅ ይህንን ወረቀት ጽፌ ጊዜው ሲደርስ እንዲሰጡ ተናዝዤ ነው የሞትኩት። የመኖር ምክንያት የምትሆን ልጅ ስላለ እንዳትጸጸት።